በፊትህ ባለሟልነትን ካገኘው አገልጋይህን አትለፈኝ። ብፁዕ አባታችን አቡነ ፋኑኤል የዲሲና የአካባቢው አህጉረ ስብከት ሊቀ ጳጳስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባል፣ የተከበሩ አባታችን ክቡር መላከ ስብሐት አረጋዊ አባት ቀሲስ ዘላለም፣ ቀሲስ መንግስቱ፣ የዚህ የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ አበው ቆሞሳት አባቶቻችን፣ የምናከብርህ የምንወድህ የቤተ ክርስቲያን የቁርጥ ልጅ ወንድማችን አባታችን መምህር ሊቀ ጉባኤ መምህር ጥበበ ሥላሴ፣ በዚህ ያላችሁ ወንዶቹም ሴቶቹም በማደግ ላይ ያላችሁ ሕፃናት ጭምር በወደደን ባፈቀረን በደሙ ፈሳሽነት ኃጢአታችን ባጠበን በጌታችን በኢየሱስ ክርስቶስ ሰላም እንደምን አላችሁ? አልሰማኋችሁም። እንደምን አላችሁ? እንደምን ሰንብታችኋል? እንደምን ከርማችኋል? ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ክብር ምስጋና ለስሙ ይድረሰው። እንዲህ ቤተ ክርስቲያን ሞልቶ በአንድነት እግዚአብሔርን ለማምለክ ለዚህ ላደረሰን ለአምላካችን ለእግዚአብሔር ክብር ምስጋና በእልልታና በጭብጨባ ስጡ። አበ ብዙኃን የብዙዎች አባት አርከ እግዚአብሔር የእግዚአብሔር ባለሟል ወይም ጓደኛ ባልንጀራ የሆነው ታላቁ አባት የሁላችንም አባት አብርሃም የተናገረው ቃል ነው። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 3 ላይ የምናገኘው ቃል አቤቱ ይላል። አቤቱ በፊትህ ባለሟልነትን ካገኘው አገልጋይህን አትለፈኝ። ቃሉ ላስተዋለው በደንብ አድርጎም ለተመለከተው ሰው እግዚአብሔር ለአብርሃም የገባለትን ቃል ኪዳን የሚያሳስብ ነው። በደንብ ስሙት። ቃሉ አቤቱ በፊትህ ባለሟልነትን ካገኘው እግዚአብሔር ባለሟሌ ነህ ብሎት ነበር ማለት ነው። ባለሟልነትን ካገኘው አገልጋይህን አትለፈኝ ይላል። በኦሪት ዘፍጥረት ምዕራፍ 17 ከቁጥር 1 ጀምራችሁ እስከ መጨረሻው ያለውን የእግዚአብሔር ቃል ብታነቡ አምላካችን እግዚአብሔር ለአብርሃም የገባለትን ቃል ኪዳን በሄድክበት ሁሉ አብሬህ የሚሄድ ፈጣሪ እግዚአብሔር እኔ ነኝ ካለውና የመጨረሻው ቡራኬ ዘርህንም እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ብሎ በ14 አበይት ቡራኬያት አብርሃምን ባረከ ይላል። አብርሃም ለዚህ ትልቅ በረከት የበቃው የእግዚአብሔርን ድምፅ በመስማት ነው። በተሰጠው የሕሊና ወይም የልቡና አስተሳሰብ በሰውነቱ እግዚአብሔርን ፈልጎ ካገኘው በኋላ፣ በእርሱ ካመነ በኋላ እግዚአብሔር አብርሃምን ሲጠራው ከቤተሰቦች፣ ከዘመዶች፣ ከወገኖች መካከል ተለይተህ ውጣ ነው ያለው። እግዚአብሔር ውጣ ሲለው አብርሃም ለምን አላለም? እግዚአብሔር ውጣ ሲለው አብርሃም ወዴት አላለም? እግዚአብሔር ውጣ ሲለው አብርሃም እንዴት አላለም? አልጠየቀም። የጠራውን እግዚአብሔርን በአኮቴት በደስታ ድምፁን ሰማና ወጣ። እግዚአብሔር አወጣሃለሁ፣ አሻግርሃለሁ፣ አወርስህማለሁ ነው ያለው። በእነኚህ አበይት ሶስት ቃላት አብርሃምን በማይበጠስ ፍቅር ተከዘም ይላል። ለትካዜው ማስረሻ ሐዘኑን የሚያርቅለት እንግዶችን የመቀበል በረከት እግዚአብሔር ሰጠው። አብርሃም እንግዶችን በመቀበል በብዙ በረከት እግዚአብሔር አሰበው። እንግዳ ይቀበላል። የወደደውን እርሱ የሚወደውን ያበላቸዋል። እርሱ ከሚወደው ማደሪያ ላይ ያሳድራቸዋል። እርሱ ከሚኖርበት ድንኳን ያሳርፋቸው ነበረ። ይህንን በጎ ሥራ የተመለከተው ጥንተ ጠላታችን ዲያብሎስ በአብርሃም ላይ ቀናበት ይላል። ወደ አብርሃም ድንኳን የሚሄዱ ሰዎች ወደዚያ በሚጓዙበት በመንትያ መንገድ ወይም በተመሳቀለ መንገድ ላይ በዚያ ሆነና በምትሃት ራሱን ገንዞ ደሙን አፍሶ አጥንቱን ከስክሶ ታያቸው። ወዴት ትሄዳላችሁ ብሎ ይጠይቃቸዋል። ወደ ደጉ አባታችን ለብዙዎቻችን አባት ወደ ሆነው ለእግዚአብሔር አርክ ተብሎ ወይም ጓደኛ ተብሎ ወደ ተጠራው ወደ አብርሃም እንሄዳለን ባሉት ጊዜ የቀድሞ አብርሃም መሰላችሁ? ተመልከቱ፣ በእንግድነት ወደ ቤቱ ሲሄድ እንዲህ አደረገኝ። አጥንቴን ከስክሶ ደሜን አፍሶ ራሴን ገንዞ ይኸው ወድቄአለሁኝ አላቸው። እውነት መሰላቸውና ሁላቸውም ወደኋላ ተመለሱ ይላል። አብርሃም እንግዳን በማጣት ምክንያት በመምሬ ዛፍ ስር ተቀምጦ ያዝን ነበረ። መጽሐፍ ቅዱሳችሁን ስታነቡ እንዲህ የሚል ቃል ታገኛላችሁ። አብርሃም በቀትር ጊዜ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በወይራ በግራር አጠገብ ታየው ይላል። በወይራ ወይም በግራር አጠገብ ታየው። እነኚህ ሁለቱ ዛፎች በቤተ ክርስቲያን አስተምህሮ ትልቅ ምሳሌነት ያላቸው ናቸው። ግራርና ወይራ። በዚያ ታየው በቀትር ሰዓት ይላል። ተቀምጦ በወይራ አጠገብ ተቀምጦ ታየው፣ ተነጋገረው። አንድም በድንኳኑ ደጃፍ በእንጨት ወንበር ተቀምጦ አብርሃምን ተመለከተው። ያን ጊዜ አንገቱን አቀና ይላል። ማን? አብርሃም አንገቱን ወደ ላይ አቀናና አንገቱን ቀና አድርጎ ዓይኑን አራምዶ ይላል። ዓይን እንዴት ይራመዳል? ዓይን እንዴት ይራመዳል? ዓይኑን አራምዶ ተመለከታቸው ይላል። ዓይን ብዙውን ጊዜ የሰዎችን እንቅስቃሴ ይመለከታል። ዓይን በእንቅስቃሴያችን ያክል ነው ስሜቱን የሚገልጠው። ስለዚህ አቅንቶ አያቸው፣ በዓይኑም ተረማመደ ይላል። አብርሃም አያቸው፣ እነሆ ሦስት ሰዎች ከላዩ ባለው ተራራ ቆመው አያቸው። ከፍ ባለው ተራራ ላይ ቆመው አያቸው። ያን ጊዜ በዚያው ተራራ ላይ ሥላሴ ወደ እርሱ ሲወርዱ አይቷቸው እንዲህ አላቸው ይላል። ባያቸው ጊዜ ከድንኳኑ ደጃፍ ተነስቶ ለመቀበል ተጣደፈ ይላል። እነሱን ለመቀበል ሥላሴን ለመቀበል ተጣደፈ። እንዲህም አደረገ። ልክ ሲደርስ እነሱ እግራቸው ጋር ሲደርስ በግንባሩ ተደፋ ይላል። በግንባሩ ተደፍቶ በጉልበቱም ተንበርክኮ ለሥላሴ የሚገባውን ክብር ሰጣቸው። የሰጣቸው ክብር እንዴት ያለ ነው! የአምልኮ ስግደት ሰገደላቸው፣ አከበራቸው፣ ከፍ ከፍ አደረጋቸው። ለምን ያደረገ? ትካዜውን ስላራቁለት፣ ሐዘኑን ስላጠፉለት ደስ አለውና ሰገደና አመሰገናቸው። ወዲያውም ይህንን ቃል ተናገራቸው ይላል። እግዚአብሔር ልጆች፣ አቤቱ በፊትህስ ባለሟልነትን ካገኘው አገልጋይህን አትለፈኝ። ሥላሴን እንዲህ ብለን እንድንለምን ያስተማረን የሁላችን አባት አብርሃም ነው። የሁላችን መመኪያ አብርሃም ነው። ያን ጊዜ ምን አደረጉ? ውሃ አምጥተን እግራችሁን እንጠባቸዋል። መጀመሪያ ላይ አይታችሁ ከሆነ በፊትህስ ነው የሚለው። በፊትህስ የሚለው ለአንድነታቸው የተነገረ ምሳሌ ነው። በፊትህስ የሚለው አንድነትን ያጠይቃል። ውሃ አምጥተን እግራችሁን እንጠባችሁ ማለት ደግሞ ሦስትነትን ያጠይቃል። የሥላሴ አንድነታቸውና ሦስትነታቸው በባህሪያቸው ተወስኖ ነበረ። አሁን ግን አብርሃም ይናገር ጀመረ። ምን እያለ? በፊትህስ አንድነታቸውን፣ እግራችሁን እንጠባችሁ፣ ሦስትነታቸውን አብርሃም ይገልጥ ጀመረ። እግራችሁን እናጥብ ዘንድ ውሃ እናምጣላችሁ አላቸው። ያን ጊዜ እየሮጠ ሄደና ውሃ መጣ። እህልም ትቀምሱ ዘንድ እስካመጣላችሁ ድረስ ከዛፉ ጥላ ዕረፉ አላቸው። እሱ ከተቀመጠበት ከወይራው ዛፍ ወይም ከግራሩ ዛፍ ስር እረፉ አላቸው። አረፉ። የአብርሃም ቤቱ ድንኳን ነው። እሱን የሚያህል ባለጠጋ የለም። እርሱን የሚያህል ባለሟል የለም። ሁሉ ነገር የበዛለት ነው። ነገር ግን ኑሮውን በድንኳን አደረገ። ለምን? ይህ ዓለም ድንኳን ነውና። ድንኳንን ሲሻን እንተክለዋለን፣ ድንኳንን ሲሻን እንነቅለዋለን። ይህ ዓለም ጸንቶ የሚኖር ዓለም አይደለም። ይህ ዓለም ተነቃይ ነው፣ ለጊዜው ነው ተድላ ደስታው። ዘላለማዊ ተድላ ደስታ የሚገኘው በሰማያዊ አባት በእግዚአብሔር ቤት ነው። ስለዚህ በዚህ እረፉ አላቸው። አረፉ። እህልም ትቀምሱ ዘንድ እስካመጣላችሁ በዚህ እረፉ አላቸው። አረፉ። ከእኔ ከባሪያችሁ ከገባችሁ በኋላ ወደ አሰባችሁ ትሄዳላችሁ አላቸው። ወደ ቤቴ ከገባችሁ በኋላ ወደ ፈቀዳችሁት ወደ አሰባችሁትም ትሄዳላችሁ አላቸው። ምን ያክል መታደል ነው ከሥላሴ ጋር መነጋገር! ምን ያክል መታደል ነው የልብን ምክር ከሥላሴ ጋር ማማከር! አሁን እንደተናገርከው ይሁን ይደረግልህ አሉት። አረፉ። ውሃ መጣ፣ እግራቸውን አጠበ። ይቀጥላል። አብርሃምም ሚስቱን ሳራ ወዳለችበት ድንኳን ፈጥኖ ገሰገሰ ይላል። ያ በ50ዎቹ ዕድሜ ውስጥ ያለው አብርሃም ገሰገሰ፣ ሄደ፣ ሮጦ ይላል። ሮጠና ልጦ ወይም ጉርዶ የሌለበት፣ እንክርዳድ የሌለበት፣ የተበጠረ የነጠረ፣ ምንም ነገር ነቀዝ ያላነቀዘው ያልበላውን ዶቄት ሰፈረላት ይላል። ስንት ዶቄት ሰፈረላት? ሶስት ሰፈረላት። በአንድ አድርገሽ ምን አድርጊ አላት? ጋግሪ አላት። አሁንም አብርሃም በእሱ ቤት ሥላሴ ሲገለጡ አንድነታቸውንና ሦስትነታቸውን እንዲህ ባለ መልክ አስተማረ። መስራት ጀመረች ይላል። አብርሃም ደግሞ አሁንም አላቆመም። ሮጠ አብርሃም። አብርሃምም ላሞቹ ወዳሉበት ፈጥኖ ሄደ ይላል። የላሞች በረት ወዳለበት ፈጠነ ሄደና አንድ ኮርማ መረጠ ይላል። ያንንም ብላቴናውን ወይም አገልጋዩን በላሳመረ እረድና አወራርደዋል። ያ ከብት ታርዶ እስኪመጣ ድረስ ደግሞ አብርሃም ምን አደረገ? ለሥላሴ ለአብና ለወልድ ለመንፈስ ቅዱስ ሁለት ነገሮችን ይዞላቸው ሄደ። ምንና ምንም? ማርና ወተት እርጎን ይዞላቸው ሄደ። ምን ይሰሩበታል? ያንን ይዞ ሄደ። ማር ያመጣበት ምክንያት አለው። የረጋ ወተትም ያመጣበት ምክንያት አለው። ያ ማር በኦሪት ይመሰላል። ማር ባህሪው ምንድን ነው? ማርን አሁን በስልቻ ትመለከቱት እንደሆነ የሚለቅ አይመስልም። አንጠፍጥፋችሁ ካወጣችሁ ካራገፋችሁት በኋላ ማር ከስልቻው የሚጠፋ አይመስልም። ኦሪትም እንደዚህ ነች። ኦሪትም ሲመለከቷት የምትነፋ አትመስልም። ኦሪትም ሲመለከቷት የምታልፍ አትመስልም። ማሩ ግን ከጊዜ በኋላ አይለቅም ብላችሁ ያሰባችሁት ይለቃል። ኦሪትም መልቀቅ ግድ አለባት። ለማን ነው ስፍራዋን የምትለቀው? ለወንጌል መልቀቅ አለባት። እንደዚሁ ወተት ደግሞ ይናጣል። ወተት ከተናጠ በኋላ ምን ይወጣዋል? እርጎ ይወጣዋል። ያ እርጎ ምን ይወጣዋል? ቅቤ ይወጣዋል። ቅቤን አሁን ዕቃ ውስጥ ብትመለከቱት ቅቤው ካለቀ በኋላ እንደው የጠራ ይመስላችኋል። ነገር ግን አይጠራም። በወተት ወይም በቅቤ የተመሰለችው ሕገ ወንጌል ናት። እንግዲህ ያችን አሳልፌ ወተት የሆነችውን ሕገ ወንጌል፣ ማር የሆነችውን ሕገ ወንጌል እግዚአብሔር ይሰራላችኋል ሲል ነው። አብርሃም ይህንን አደረገ። እየሰማችሁ ነው? እየሰማችሁ ነው? እግዚአብሔር ከሁላችን ጋር ይሁን። ይቅርታ፣ ከድካም ብዛት ድምፄ ተዘግቷል። ከዚያ በኋላ ምን አደረገላቸው ይላል። ያን የሰባ ወይፈን አመጣ፣ እነሱ ተመገቡት ይላል። ሥላሴ እንዴት ነው ምግብ የሚመገቡት? በአጭር ቃል እናቶቻችን ያነጠራችሁትን ቅቤ ወስዳችሁ ከእሳት ብትጥሉት እሳቱ ነው ቅቤውን የበላው ወይንስ ቅቤው ነው እሳቱ የበላው የምትሉት? ንገሩኝ በአንድ ድምፅ። ማን ማንን በላው ትላላችሁ?
ከእሳት ብትጥሉት እሳቱ ነው ቅቤውን የሚበላ ወይንስ ቅቤው ነው እሳቱን የሚበላው? በአንድ ድምፅ ንገሩ። ሴቶቹ ብቻ፣ ሴቶቹ ብቻ ከኔ ኋላ ተናገሩ። እጠይቃችኋለሁ መልሱ፣ እጠይቃችኋለሁ መልሱ። እናንተ ቅቤን አንጥራችሁት ያነጠራችሁትን ቅቤ ወስዳችሁ ከእሳት ብትጥሉት እሳቱ ነው ቅቤውን የሚበላው። አማርኛ እንዳይጠፋችሁ፣ እሳቱ ነው ቅቤውን የሚበላው ነው ወይንስ ቅቤው ነው እሳቱን የሚበላው? እስቲ እሳቱ ነው ቅቤውን የሚበላ የምትሉ ሰዎች እጃችሁ እንደኔ ከፍ አድርጉ። እጆች ያሏችሁ ሰዎች ጥሩ አይቻችኋለሁ። የለም የለም፣ ቅቤው ነው እሳቱን የሚበላ የምትሉ ሰዎች አንድ ሰው እግዚአብሔር ይባርክሽ። ሁለቱም አይስማማኝ የምትሉ ሰዎች ስላየኋችሁ ነው። እናንተ ቤት ጋር ልመድባችሁ፣ መደባችሁ የት ጋር እናንተ ሚናችሁን ለዩ እንጂ ወገኖች፣ ወደ አንዱ መሆን አለባችሁ። በሁለት ድንኳን መካከል ቆማችሁ እንዴት ይሆናል? ወንዶቹ ቅቤው ነው እሳቱን የሚበላው ወይስ እሳቱ ነው ቅቤውን የሚበላው? እስቲ እሳቱ ነው ቅቤውን የሚበላ የምትሉ ሰዎች፣ የለም የለም፣ ቅቤው ነው እንጂ እሳቱን የሚበላ የምትሉ ሰዎች ለወንዶቹ አጨብጭቡላቸው፣ አጨብጭቡላቸው። አሁን ዝም ብላችሁ አስቡት። ቅቤ ወስዳችሁ ከእሳት ብትጥሉት እሳቱ ነው ቅቤውን የሚበላው እንጂ ቅቤው እሳቱን አይበላው። ስለዚህ መለኮት ምንድን ነው? እሳት ነው። አባ ሕርያቆስ በቅዳሴው መለኮት እሳት ነው ይላል። ስለዚህ ያ መለኮት የተመገበውን ምግብ መለኮት እሳት ነውና በሰውነት ውስጥ ምን ያደርገዋል? ያቀልጠዋል። እንደሱ ይሄ ትምህርት አይጥፋቸው። በሉ ጠጡ። አሁን አብርሃምና ቤተዘመዶች ወይም ደግሞ አብርሃምና ሥላሴ መነጋገር ይጀምራሉ። መነጋገር ጀመሩ። ያረደውን ያወራረደውን የወይፈኑን ስጋ አቀረበላቸው። በሉ ጠጡ። ከዚህ በኋላ አብርሃም ከዛፉ ስር አንድም ድንኳኑ ተራራ አጠገብ አደግድጎ ቆሞ ያሳልፋቸው ጀመረ። ያደገድግና ምን አነሰ? ውሃ አነሰ፣ ወይን አነሰ፣ ስጋ አነሰ፣ ቅቤ አነሰ እያለ እያደገደገ ምን ያደርጋቸው ነበረ? ጎንበስ ቀና እያለ ምን ያደርጋቸው ነበረ? ያገለግላቸው፣ ያስተናግዳቸው ነበር። ይህንን ያደርግላቸው ነበረ። በፍርሃት ነው፣ በመንቀጥቀጥ ነው፣ በመራድ ነው የሚያደርገው። ደስታውን ደግሞ አስቡት ወገኖች። ብዙ ጊዜ እንደምናገረው የእግዚአብሔርን ቃል ከመስማት ጋር ለማየት ሞክሩ። መስማት መስማትማ ምጣድ ውስጥ ሰማ የለውም። ለማየት ሞክሩ። አብርሃምም በዚያ በድንኳን ውስጥ ሥላሴን ሲያስተናግድ ተመልከቱት። አይታያችሁ? ሳራ ደግሞ ብቅ ብላ ምን ጎሎ ይሆን? ምን ጎደለ ጌታዬ፣ ምን ጎደለ ንገረኝ ስትል አትሰማችሁ? ይህን ጸጋ ኢትዮጵያውያን የት ጣልነው? በየት አኖርነው? በየት ሸሸግነው? የት ጋር ያደረግነው? ራሳችን እንድንጠይቅ ያስፈልጋል። አደግድጎ ያገለግላቸው ነበረ። የበሉትስ ምግብ እንደ ምንድን ነው ቢለው ሥላሴ በቤተ አብርሃም፣ ሁለቱ መላእክት ደግሞ በሎጥ ቤት እንደነበረው ነው። ቅድም እንደነገርኳችሁ ሚስጥር ነው። ከዚያ በኋላ እግዚአብሔርም አብርሃምን እንዲህ አለው። እንግዲህ ትምህርቱ የዛሬው ትምህርት ዋናው ይሄ ነው። ዋናው ትምህርት ይሄ ነው። አብርሃምም እግዚአብሔርም አብርሃምን ሚስት ሳራ ወዴት ናት አለ። ሥላሴ ያውቃሉ ወይስ አያውቁም? ንገሩ። ሳራ የነበረችበትን ያውቃሉ ወይስ አያውቁም? ሶስት ዶቄት ሰርታ አንዱን ጎቻ አድርጋ ሰርታ ያቀረበች ማነች? እሷ እኮ ነች። እና ስለዚህ የት እንዳለች ሳራ ያውቃሉ ወይስ አያውቁም? ያውቃሉ። በቅዱስ ወንጌል ላይ እንደሰማችሁት በደጅ ቆሜ ምን አደርጋለሁ ያለ ጌታ አንኳኳለሁ፣ ማንም ድምፄን ቢሰማና ደጃፉን ቢከፍትልኝ ወደ እርሱ እገባለሁ፣ በረድኤት አይደለም በበረከት ከእርሱ ጋር እሆናለሁ ያለ እግዚአብሔር የታመነ ነው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ሹ ታገኛላችሁ። የሰዎችን ልጆች ፈቃድ እግዚአብሔር ይፈልጋል። ስለዚህ ወዴት ናት ብለው ጠየቁት።
ሲጠይቁት አብርሃም መለሰ እንዲህ አለ፣ ለጌታ ያለችበት ጠርቶት አይደለም። አሁን ትከብር ሳራ የምትወልደውን ሊነግሯት ጀመሩ። አብርሃምም ያቺ በድንኳን ውስጥ አለች አላቸው። ያቺ በድንኳን ውስጥ አለች አላቸው። ሳራ ትታያችኋለች። አሁን ሽሽግ ብላ እንግዳ አክባሪ ትልቅ እንግዳ ነው የመጣው ቤቷ። ሥላሴ ናቸው ቤቷ የመጡ። እንዲህ ብላ ሽልክ ብላ የጎደለውን ከማየት ውጪ ብቅ ልበል እንኳ አትልም። ያቺ አለ አብርሃም በእጁ ጠቆመ። ያኔ እንደ ዛሬ አሉ እንግዲህ ሥላሴ መናገር ጀመረ። እንደ ዛሬ ጊዜ ተመልሼ አለ። እንግዲህ አንድነት ነው ያያችሁ። እንደ ዛሬ ጊዜ ተመልሼ በረድኤት ወደ አንተ በመጣሁ ጊዜ ሳራ ወንድ ልጅ ትወልዳለች አላቸው። በረድኤት ነው የሚመጣው። ወንድ ልጅ ምን ትሆናለች? ወልዳ ትታቀፋለች። ሳራን ምን ይሰማት ይሆን? ምን ታስብ ይሆን ዘመዶች? ይሄን ያህል ወንድ ልጅ ትወልዳለች አለ። ይህ ቀን ይህ ጊዜ ሐምሌ በገባ በሰባተኛው ቀን አባቶቻችን የብሉይ ኪዳን ሊቃውንት ሐምሌ በገባ በሰባተኛው ቀን ይህችን ዕለት ይላሉ ሥላሴ ለሳራ የተስፋውን ቃል የገቡበት ዕለት ነው ይላል። ተስፋ ሰጧት። ምን የምታደርግበትን አሻግራ የምታይበትን ለአብርሃም ተስፋ ሰጡት። ምን የሚያደርግበትን በሩቅ የሚያይበትን ተስፋ ሰጡት። አብርሃም በሩቅ ይመለከት ነበር አይደል የሚለው በዕብራውያን 11 ላይ የተጻፈው። ያንን ተስፋ ሰጡት። ይሄ የተነገረው በኦሪት ነው። ግን ተስፋ የሚያደርጉት መቼ ነው? ሩቅ ነው። በተለይም ሊቀ ሰማዕታት ቅዱስ እስጢፋኖስ ስለ ክርስቶስ ኢየሱስ በመሰከረበት ምስክርነት አባቶቻችን ስለ ክርስቶስ ወንጌል፣ አባቶቻችን ስለ ክርስቶስ ሃይማኖት የከፈሉትን መስዋዕትነት በተረዳበት በገለጸበት እንዲህ ይላል። አብርሃምን ያነሳዋል። አብርሃም ስንኳ ለእግሩ ጫማ ማሳረፊያ ርስት ሳይኖረው አለ እግዚአብሔር። ይህን ምስክርነት የድንጋይ ናዳ እየወረደበት የሚመሰክረው እስጢፋኖስ ነው። ድንጋይ እየወረደበት ስለ ክርስቶስ ይመሰክራል። የዚህን ዓለም ጉዳይ አይመለከትም። ሕሊናው፣ አመለካከቱ፣ ልቡናው ሰማያዊ ነው። ያንን እየተመለከተ ወደ ሰማይ ያረገው፣ ያንን እየተመለከተ ደመናትን በእግሮቹ እየጠቀጠቀ ወደ ሰማይ የወጣውን እርሱን እያየ አተኩሮ ጌታ አብርሃምስ እንኳ አለ ለእግሮቹ ማሳረፊያ፣ ለእግሩ ጫማ ማሳረፊያ ርስት ሳይኖረው እግዚአብሔር ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አደርግልሃለሁ። ያንን ተስፋ በሩቅ ተመልክቶ ይጠብቅ ነበር። ምን ያህል ተስፈኞች ነን ወገኖች? ምን ያህል ትዕግስተኞች ነን ዘመዶች? ምን ያህል የትዕግስት ሰዎች ነን? ታግሰን ምን ያህሎቻችን ነን? የትዕግስታችንን ፍሬ የበላን ነው። ምን ያክል ሰዎች ነን? ስሜታውያን፣ ዝም ብለን የምንነዳ ሰዎች ነን ወይንስ አስተውለን ነገሮችን የምንመለከት ሰዎች ነን? አብርሃም እንዲህ ነው የኖረው። ምን ማለት ነው? ለሳራ ይህ ዕለት ሥላሴ ተስፋ ሰጧት። ምን ብለው? በገባ በሰባት ቀን ተስፋውን ሰምታለች። ማን? ሳራ ተስፋውን ሰማች። እግዚአብሔር ተስፋ የምናደርገውን ድምፅ ያሰማን ወገኖች። ለሀገራችን ተስፋ የምናደርገውን ድምፅ ያሰማን እግዚአብሔር። ለቤተ ክርስቲያናችን ተስፋ የምናደርገውን ድምፅ ያሰማን ሥላሴ። አሜን አትሉ? አዎ ያሰማን። ጆሮአችን ጭው የሚያደርግ ነገር ነው የሚሰማው። ጆሮአችን ሰላም የሚነሳ ነገር ነው የሚሰማው። ይሄን አይደለም። ልደቱ በሰኔ ነው። ዓመት ሲሞላ የቀረው ቀኑ ጥቂት ከሆነ በኋላ እንዲሆነ ከዚያ በኋላ ለምንድን ነው ለአብርሃም የተስፋ የተሰጠው ካልን እንዲህ ስለሆነ ነው። እንደ ዛሬ ጊዜ ስሙ ወገኖች፣ የመጣችሁበትን እንድታውቁ ስለምፈልግ ነው። እንደ ስጋ ለአብርሃም ነው እንግዲህ ከስጋ ስጋ ከነፍስ ነፍስ ነስቼ ሰው ለመሆን በመጣሁኝ ጊዜ፣ አሁን ገባችሁ ትምህርቱ? እሱን ነው ኦርቶዶክሳውያን ተረዱ። ከስጋ ስጋ ከነፍስ ነፍስ ነስቼ ሰው ለመሆን በመጣው ጊዜ ከአብርሃም ዘር ሊነሳ የለ ጌታ በመጣው ጊዜ ሳራ ወንጌል ምዕመናንን ታስገኛለች። ሳራ ወንጌል ነች። ሳራ ምንን ታስገኛለች አለ? ምዕመናንን ታስገኛለች። በክርስቶስ ወንጌል የራቁት ምን ሆኗል? ቀርቧል። በክርስቶስ ወንጌል የወደቁት ምን ሆኗል? ተነስቷል። እንግዲህ ሳራ ማለት ወንጌል ማለት ነች። በእሷ ወንጌል ምዕመናን ይሰበሰባሉ። ዓለም ምነው ከአብርሃም እስከ ጌታ ልደት 2000 ነው ቢሉ ኋላ የሚሆነውን ሲያሳየው ወይም ደግሞ 1000 ዘመን በእግዚአብሔር ዘንድ እንደ አንድ ቀን ስለሆነ ሳራ በድንኳኑ ደጃፍ ከአብርሃም በኋላ ቆማ ሳለች ጌታ ልጅ ትወልዳለች ሲል ሰማች። ጌታ ይህንን ቃል ሲናገር ሰማች። አብርሃምና ሳራ ግን የጎልማስነታቸው ወራት አልፎባቸው ፈጽመው አርጅተው ነበረ። ሳራም የሴቶች ግዳጅ ትቷት ቀርቶባት ነበረ። ምን ማለት ነው? እየጨረስኩ ነው። ለአብርሃም እየጨረስኩ ነው። ለአብርሃም ምን ሆኗል ማለት ነው? ልምላሜ ሙቀት ተለይቶታል። የ100 ዓመት ሽማግሌ ወይ የ99 ዓመት ሽማግሌ፣ ባለቤቱ ደግሞ የሴት ልማድ ተለይቷታል። እንደዚሁ እርሷ እንዴት ሊሆን ይችላል? ይህንን ነው የተናገሩት። ይህንን ሲናገሩ አርጅተናል አሉ። በሌላ በኩል ሳራ ብቻዋን ሳቀች ማለት ተጠራጠረች ማለት ነው። ወይም ደግሞ ሲያረጁ አምባር፣ ሳራ እኮ ነች። ሲያረጁ አምባር ይዋጁ እንዲሉ እስከ ዛሬ ድረስ ይህንን ተመልከቱት። ሳራ ነች እስከ ዛሬ ድረስ ቆንጆ ነኝ እንዲህ አለች። እኔ ሳራ ትታየኛለች፣ እናንተን አላውቅም። እስከ ዛሬ ቆንጆ ነኝ ማለት ነው። መውለድ እችላለሁ ማለት ነው። አላረጀሁም፣ ልምላሜ አልተለየኝ፣ ሙቀት አልተለየኝ፣ የሴት ልማድ አልተለየኝ። ራሷን ተመለከተች። ከዚያ በኋላ እንዲህ ሆነ፣ ጌታዬ አርጅቷል፣ እኔም ገና ነኝን? እሱ አርጅቷል፣ ትጸንሻለሽ፣ ትወልጃለሽ የምትለኝ እኔ ገና ቆንጆ ነኝ እችላለሁ መውለድ ነውን አለች ብላ አንድም ጌታዬስ አላረጀምን ብላ ተጠራጠረች። አርጅቷል እሱ። ያኔ እግዚአብሔርም አብርሃምን ሳራ ብቻዋን ለምን ተጠራጠረች አለ። የአብርሃም ጥርጥር አልታየም፣ አምኗል፣ አይጠራጠርም። ሳራ ግን ለምን ተጠራጠረች አለ። ጌታዬ አርጅቷል፣ እኔስ እስከ ዛሬ ገና ነኝን ብላ እኮ ነው ሸፈነላት። ባሎች ለሚስቶቻችሁ የሚሸፍኑ እንዲህ እኮ አስባለሁ ጌታዬ እንዳይቀየሟት ስላሴ ሌላ አስባ መስሏችሁ ነው አይደለም። ጌታዬ እኮ አርጅቷል እንዴት ይሆናል ብላ እኮ ነው ሸፈነላት። አንዳችን የአንደኛችንን ኃጢአት በደል መሸፈን መቻል አለብን። እነሆ እኔ ፈጽሞ አርጅቻለሁኝ፣ በውኑ እንግዲህ እኔ ልጅ እወልዳለሁን ብላ ለምን ተጠራጠረች? በውኑ ካረጁ በኋላ እንዲወልዱ ማድረግ ለእግዚአብሔር ይሳነዋልን? አይሳነውም። ለእግዚአብሔር ይሳነዋልን? ለእግዚአብሔር ይሳነዋል? መካኗን ፍሬ መስጠት እግዚአብሔር ይሳነዋል? ለኢትዮጵያ ትንሣኤን መስጠት እግዚአብሔር ይሳነዋል? ያመመው እንዲፈወስ እግዚአብሔር ይሳነዋል? ያዘነው እንዲጽናና እግዚአብሔር ይሳነዋል? አይሳነውም። እግዚአብሔር ለእግዚአብሔር የሚሳነው ነገር የለም። ሳራ ጸነሰች። ከዚህ በኋላ አብርሃም እሱን አስከትለው አንዱ ከአብርሃም ቤት ቀረ ይላል፣ ሁለቱ ወደ ሰዶም ወረዱ ይላል። ከአብርሃም ቤት መቅረቱ ለምንድን ነው? በሥጋ አብርሃም ስለሚገለጥ ያንን ለማጠየቅ ነው። የተማርነው ትምህርት ይሄ ነው። በአጭር ቃል አብርሃም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። እደግመዋለሁ።
ሀሳብ ያካፍሉታል። ወደ የት ትሄዳላችሁ አላቸው። ወደ ሰዶም ነገሩት። ይበቃል። እግዚአብሔር ከሁላችን ጋር።